ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ ሰው የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። ባለፈው ሳምንት ዝግጅታችን የበዓል ዋዜማ ላይ ነበርንና የበዓል ላይ ሊከሰቱ የሚችሉ የኤሌክትሪክ እቃዎች ችግር ሊያጋጥም ይችላልና ምን አይነት ጥንቃቄ መደረግ አለበት የሚል ነገር አንስተን ነበርና ያን በመመልከት እንግዲህ ቆንጆ ፕሮግራም ሰርተናል። በዓሉም በጥሩ ሁኔታ እንዳለፈ እንግዲህ የተለያዩ ቦታዎች ላይ በሰማናቸው ዜናዎች መረዳት ተችለናል ማለት ነው። ፕሮግራማችንም የተወሰነ ነገር አስተዋጽኦ አድርጓል ማለት ነው። ምክንያቱም ኤሌክትሪክ በምንጠቀምበት ጊዜ መስመሮች በቀላሉ ሊገናኙና ሙቀት ፈጥረው እሳት ሊፈጥሩ ይችላሉ። ይህን ጥንቃቄ እንድታደርጉ ነበረ ምክር ያደረስነው ከስቱዲዮ። በኤሌክትሪክ ችግር እንዳልተደረሰ እንግዲህ ሰምተናል ማለት ነው። ጥሩ በዓል እንደነበረም አይተናል። በጣም ደስ ይላል ማለት ነው። እንኳን አደረሳችሁ ማለት እንወዳለን። በድጋሚ ዛሬ የሌላ ርዕሰ ጉዳይ ይዘን መጥተናል። Computerized microscope ነው ርዕሰ ጉዳያችን። እንደተለመደው ግን አጫጭር የቴክኖሎጂ መረጃዎች ይኖሩናል። እነሱን መጀመሪያ ወደ እናንተ አደርሳለሁ። አምስት ያህል መረጃዎች ይኖሩናል። ዳይሬክተራችን ምስሉን እየለቀቀችልን፣ እኔ ደግሞ ከስቱዲዮ ማብራሪያ እየሰጠሁ ነው የምቀጥለው ማለት ነው። የመጀመሪያው ቴክኖሎጂያችን ዳሩ የሚባል ቴክኖሎጂ ነው። ሁለት አይነት ቴክኖሎጂዎች ነው የያዘው፣ A900 እና A950 የተባሉ በጣም ቆንጆ የሆነ የ mouse አይነት ነው ማለት ነው። እንግዲህ mouse ን ስንጠቀም ኮምፒውተራችን ላይ እናውቀዋለን ብዙዎቻችን፣ በቀላሉ እየነካን የምንጠቀምበት ነው። ይሄ ግን gaming mouse ስለሆነ እንደ ልባችን መጠቀም ያስፈልጋል ማለት ነው። በጣም ምርጥ ሆኖ የተሰራ ነው። የትም ቦታ ላይ click በምናደርግበት ጊዜ respond የሚያደርግ የ mouse አይነት ነው። ክብደቱም ሁለቱም ክብደት አላቸው። 77 ግራም እና 88 ግራም የሚመዝኑ mouse ኦች ናቸው ማለት ነው። በተለይም game የምትጫወቱ ሰዎችና ብዙ ስራዎች የምትሰሩ ሰዎች ይሄ mouse በጣም ተወዳጅ ሆኖ የወጣ mouse ነው ማለት ነው። Performance ኡ ከፍ ያለ ነው። ቻርጅም ማድረግ ይቻላል በቀላሉ። ቅድም እንዳያችሁት እንግዲህ ምስሉ ላይ የ charging port አለው። Charging port ኡ ላይ ወስደን በምናስቀምጥበት ጊዜ በቀላሉ ቻርጅ ያደርጋል ማለት ነው። 2.4 gigahertz speed ያለው የ mouse አይነት ነው። በጣም ቆንጆ የተወደደ mouse ነው። ምስሎችንም በቀላሉ capture ማድረግ በምንፈልግበት ጊዜ click ስናደርግ 16 ሚሊዮን ምስሎችን per second capture ሊያደርግ የሚችል የ mouse አይነት ነው ማለት ነው። ለ game የተሰራ mouse ነው። ዋጋውም 88.99 የአሜሪካን ዶላር የተቆረጠለት mouse ነው። በጣም ምርጥ ከተባሉ mouse ኦች ውስጥ አንዱ ነው ማለት ነው። ቀጣይ ደግሞ የቴክኖሎጂ መረጃችን ወደ Anker Maker የሚባል ቴክኖሎጂ ነው የምናልፈው። ይህ ቴክኖሎጂ ደግሞ የ 3D printing ቴክኖሎጂ ነው። የራሱ የሆነ processor አለው። በ processor አማካኝነት ምስሎችን እንድንቀርጽ ያደርገናል ማለት ነው። በተጨማሪም ደግሞ ከኮምፒውተር ጋር ከስልክ ጋር ማገናኘት ይቻላል። እንግዲህ screen ላይ እንደምትመለከቱት ኳስ ገብቶ እየጨፈረ ነው የሚያሳየው። ኳስ ለመመልከት printing ካዘዘ በኋላ ኳሱም ሲያልቅ printing ኡም አልቆ የሚያሳይበት ሂደት ነው ማለት ነው። ፍጥነቱ በጣም ከሌሎች የ 3D printer ኦች እስካሁን ከተሰሩ አምስት ያህል እጥፍ ይሄዳል ማለት ነው። ይህ የ 3D printer ማለት ነው። የራሱ real time view አለው። ከ application ጋር ከስልክ ጋር ማገናኘት ይቻላል። ስልካችን ላይ ዲዛይን የተደረገውን ነገር order ብናደርገው በቀጥታ ሄዶ print ያደርጋል ማለት ነው። እኛ ምንም መመልከት አይጠበቅብንም። Already የተገናኘ ስለሆነ ከኮምፒውተር ጋር ጥሩ በሆነ መልኩ ይሰራል ማለት ነው። እንደምትመለከቱት እንግዲህ የራሱ የሆነ ቅርጾችን በስነ ስርዓት ያሳየናል። ከ real time ከፈለግነው እቃ ጋም print ከተደረገ በኋላ እያገናኘን ማየት የምንችልበት ነው። ዋጋውም 599 የአሜሪካን ዶላር የተቆረጠለት ነው። እንግዲህ 3D printer ን በተለያየ ጊዜ በተለያየ መልኩ አንስተናል። ዛሬም ደግሞ ከርዕሰ ጉዳያችን ጋር ስንመጣ ስለ 3D printer የተወሰነ ነገር እናነሳለን። ምክንያቱም መሳሪያውም የተሰራው 3D printing ን በመጠቀም የተሰራ ቴክኖሎጂ ነው። ቀጣይ ደግሞ የውሃ ላይ ያለ ቴክኖሎጂ ነው የሚያሳየን ማለት ነው። ሰብኒዶ የሚባል ቴክኖሎጂ ነው። ይህ ቴክኖሎጂ ውሃ ላይ መዋኘት እንችላለን። ረዥም ቦታ ለመንቀሳቀስ ግን ሌሎች ማሽኖችን መጠቀም ያስፈልጋል ማለት ነው። ይህ ሰብኔዶ የሚባል ቴክኖሎጂ ደግሞ እጃችን ላይ በማሰር ፊት ለፊት እጃችንን ወደፊት በምንዘረጋበት ጊዜ speed እየጨመረ የሚሄድ የቴክኖሎጂ አይነት ነው። በጣም ምርጥ ቴክኖሎጂ ነው። ምክንያቱም እንግዲህ screen ኣችን ላይ እንደምንመለከተው እግር ላይ የሚገጠም ነገር አለ። ይሄኛው ሰብኒዶ የሚባለው ቴክኖሎጂ ግን እጅ ላይ ነው የሚገጠመው። Sensor ኦች አሉ። በ sensor አማካኝነት እጁን ወደፊት በሚያደርግበት ጊዜ ወደፊት ፍጥነቱን እየጨመረ የሚያስኬድ የቴክኖሎጂ አይነት ነው ማለት ነው። ፍጥነቱ በጣም ከፍ ያለ ፍጥነትን ያስኬዳል ማለት ነው። በተጨማሪም ደግሞ የ USB C port የሚጠቀም ቴክኖሎጂ በመሆኑ ሌሎችን device ኦችም charge ያደርግልናል ማለት ነው። ስልካችንንም ሌላም speaker ም አስፈላጊ ሆኖ ከተገኘ charge ማድረግ የሚያስችል ነው። እንግዲህ sensor ኡ እንደምትመለከቱ screen ኣችን ላይ ወደፊት በሚያሳይበት ጊዜ ይሄዳል ማለት ነው። ከላይ ሆኖ መንሳፈፍ ቢያስፈልግ ከስር ይገጠምና ወደፊት ይዞ ይሄዳል ማለት ነው። በጣም ምርጥ የሚባል ቴክኖሎጂ ነው።
ዋጋውም ወደ 149 የአሜሪካን ዶላር የተቆረጠለት የቴክኖሎጂ አይነት ነው ማለት ነው። እንግዲህ ይሄ ሰብኒዶ የተባለው ቴክኖሎጂ። ቀጣይ ቴክኖሎጂያችን በአራተኛ ደረጃ ላይ ደግሞ ያስቀመጥነው ቦርሳ ነው። ቦርሳ ደግሞ ምን ቴክኖሎጂ አሰኘው ልትሉን ትችላላችሁ። እንግዲህ ቦርሳ በምንንቀሳቀስበት ጊዜ ብዙ ነገሮችን ይዘን እንሄዳለን። እቃው ሊጠፋ ይችላል፣ ቦርሳችን ሊጠፋ ይችላል። ስለዚህ ቦርሳው ከጠፋ እንዴት ማግኘት እንችላለን የሚለው ነገር ደግሞ አንድ አጠያቂ ነገር ነው። ቦርሳው ደግሞ በተጨማሪ ነገር በቀላሉ መተጣጠፍ ይችላል። ቦርሳን እቃ ካጓጓዝንበት በኋላ ለማስቀመጥ ራሱ ከባድ ነው የሚሆነው ራሱን ለማስቀመጥ። እንግዲህ screen ኣችን ላይ እንደምትመለከቱት ይተጣጠፋል። በቀላሉ ዲዛይን የተደረገ ቴክኖሎጂ በመሆኑ ሻንጣ፣ ልብስ መስቀያ ላይም ራሱ ማንጠልጠል የሚያስችል ቴክኖሎጂ ነው። የት ነው ያለው የሚለውን ደግሞ በ GPS አማካኝነት እቃችን ቢጠፋ trace ይደረጋል ማለት ነው። GPS የተገጠመለት ቦርሳ ነው። ወደ ሌላ ቦታ ለመሄድ ፈልገን ቦርሳችን ግን ሌላ ቦታ ቢሄድ ወይም ደግሞ ቢጠፋ በ GPS አማካኝነት የት እንዳለ ማወቅ ይቻላል። የራሱ የሆነ dedicated የሆነ mobile application አለው። በዛ application መሰረት የት እንዳለ trace አድርጎ ማግኘት ይቻላል። በተጨማሪም የራሱ ኔት የሚባለው ቴክኖሎጂ ያዘጋጀው የራሱ የሆነ reserve ማድረጊያ፣ ትኬት መቁረጫ፣ book ማድረጊያ የተለያዩ ቴክኖሎጂዎችን ያካተተ application ን ኔት የሚባለው ይዟል ማለት ነው። የተቆረጠለት ደግሞ 248 የአሜሪካን ዶላር ነው ማለት ነው። በመጨረሻ የያዝነው ባለፈው ሳምንትም ወደ እናንተ ያደረስነው አንድ ቴክኖሎጂ ነበረ። አቧራ እንደ ከባድ ነገር ነው እንግዲህ በዓለማችን ላይ የሚታየውና አንድን ነገር ከተጠቀምን በኋላ ማጽዳት ያስፈልጋል። በተለይም ልጆች የሚጠቀሙ ከሆነ፣ እንደ ቺፕስ አይነት ነገር የሚጠቀም፣ ዳቦ ምናምን ነገር ቤታችን ላይ የምንጠቀም ከሆነ ፍርፋሪው በተለያየ ቦታ ላይ ይቀመጣል ማለት ነው። ስለዚህ ይሄ ቴክኖሎጂ ኦቲዚ የሚባል ቴክኖሎጂ ነው። ኦቲዚ H8 Apex የሚባል ቴክኖሎጂ ነው። በዚህ አማካኝነት በጣም ቀላል ነች፣ በእጅ የምትያዝ ነች። ጠረጴዛ ላይ፣ ሶፋ ላይ፣ አልጋ አካባቢ ላይ የሚያርፉ dust ኦች ወይም ደግሞ አቧራዎችን በቀላሉ suck ያደርጋል ማለት ነው። በተጨማሪም ደግሞ መክፈት ይቻላል። በምንከፍትበት ጊዜ እንደምትመለከቱት እንግዲህ ራሱ አቧራውን ወይም ደግሞ የሰበሰበውን dust particle ወደ ውጭ ይደፋል። አንደኛው part ማጽዳት ይቻላል ማለት ነው። ይህ ቴክኖሎጂም እንደዚሁ የተወደደና ምርጥ ከተባሉት ቴክኖሎጂዎች ውስጥ የተካተተ ነው። 79.99 የአሜሪካን ዶላር ወይም ደግሞ 80 የአሜሪካን ዶላር የተቆረጠለት የቴክኖሎጂ አይነት ነው ማለት ነው። እንግዲህ ተመልካቾቻችን ወደ እናንተ አጫጭር የቴክኖሎጂ መረጃዎችን አድርሰናል። እንደወደዳችሁት እምነታችን ነው። ይሄ ቴክኖሎጂ ይቀጥል ብትጨምር የምትሉት ነገር ደግሞ ካለ በዝግጅት ክፍላችን የስልክ አድራሻ መደወል ይቻላል። 0918 767393 ላይ ደውላችሁ ይሄ ነገር ቢጨመር የምትሉትም ወይም ደግሞ እንደዚህ አይነት ቴክኖሎጂዎችን አካትልን ማለት ትችላላችሁ። አጭር የጽሁፍ መልእክት መላክ ይቻላል። በተጨማሪም ዩቲዩብ ቻናል አለ፣ ተሾመ አበበ የሚል ቻናል ነው። እዛ ጋር ገብታችሁ subscribe ማድረግና የተለያዩ ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ይቻላል ማለት ነው። ዛሬ ወደ ዋናው ርዕሰ ጉዳያችን እንግዲህ ልናልፍ መንደርደሪያው ላይ ደርሰናል። ተሾመ አበበ ነው እንግዲህ ፕሮግራሙን እየመራው ያለሁት። እንግዲህ ደግሞ ከባህር ዳር ዩኒቨርሲቲ የመጣ ወጣት ነው። ሌሎች ጓደኞቹ ነበሩ፣ ባህር ዳር ላይ ባለመገኘታቸው እሱ ወደ ስቱዲዮአችን መጥቷል። ዮሐንስ እንኳን ደህና መጣ።
አመሰግናለሁ ተሾመ።
እንግዲህ ያው ቴክኖሎጂ ሰው የቴሌቪዥን ፕሮግራማችን እናንተን የመሰለ የቴክኖሎጂ ፈጠራ ሙያ ያላቸውን ሰዎች ስቱዲዮ እየጋበዘ ለተመልካቾች ያደርሳል። እንኳን ደህና መጣ ማለት እወዳለሁ። በድጋሚ እንግዲህ ፊት ለፊታችን ላይ የምንመለከተው ማይክሮስኮፕ ነው። ምንድን ነው ከሚለው እስኪ እንነሳ።
እሺ፣ መጀመሪያ ማይክሮስኮፑ open flexure microscope ይባላል። መጀመሪያ idea ውን ያመጡት ሰዎች ከእንግሊዝ ውስጥ የሚገኝ University of Bath የሚባል እዛ academician ናቸው። እነሱ ናቸው ይሄን idea ያመጡት። ከዛ በኋላ እኛ normally የሚሰራው object ኦችን ትንሽ sample ኦችን magnify አድርጎ ማሳየት ነው ዋናው ስራ። ስለዚህ ያንን እኛ አገር ውስጥ ሌላ ቦታ የተሰራ ቴክኖሎጂን አገር ውስጥ አምጥተን implement ለማድረግ ሞክረናል።
መልካም ተመልካቾቻችን፣ ዛሬ እንግዲህ የምንወያየው ዲጂታል በሆነ መልኩ የተሰራ የማይክሮስኮፕ አይነት ነው። እናንተም ሀሳብ አስተያየት ካላችሁ የፕሮግራሙ አንድ አካል ናችሁና በ0582264975 ላይ ደውላችሁ መሳተፍ ትችላላችሁ። ጥያቄ መጠየቅ ትችላላችሁ። እንዴት ተሰራ፣ ምን ችግር አጋጠመ የሚሉትን ነገሮች ስለምናነሳ እናንተም ደግሞ በማይክሮስኮፕ መደበኛው ማይክሮስኮፕ ስትጠቀሙ ያጋጠማችሁ ነገር ካለም እዛ ጋርም እያነሳን ውይይት እናደርጋለን ማለት ነው። እስኪ ስለ መደበኛው ማይክሮስኮፕ እናንሳ። ትምህርት ቤት ላይ የምንጠቀምበት፣ ሐኪም ቤት ላይ የምንጠቀምበት ማይክሮስኮፕ አለና ስለሱ እናንሳና ወደዚህኛው ደግሞ እንመጣለን።
እሺ፣ normally አሁን ማይክሮስኮፕን የምንጠቀመው ትምህርት ቤቶች ላይ አሁን ለምሳሌ የምንጠቀምበት biology class ላይ የተማርናቸውን ትምህርቶች በ lab ላይ በተግባር የምናይበት Equipment ነው ማለት ነው። በብዛት high school ኦች ላይ ያየነው ለምሳሌ plant cell፣ animal cell፣ ባክቴሪያዎችን ምናምን ለማየት እንጠቀምበታለን። ስለዚህ አንድ የ lab equipment ነው ማለት ነው።
Okay፣ ያን እንግዲህ ስንመለከት የመጀመሪያውን ማይክሮስኮፕ ምስልም አለን። እሱን ምስል እየተመለከትን ነው የምንሄደው። Live ደግሞ እዚሁ desk ጠረጴዛችን ላይ ያለውን ደግሞ እየተመለከትን እንገኛለን እና ምን ምን አለው የሚለው ነገር ላይ እንነሳ። መደበኛው ማይክሮስኮፕ ወይም ደግሞ compound microscope የሚባለው።
Okay፣ normal microscope ምን ምን አለው? Eyepiece lens አለ። ይሄ eyepiece lens አለው። ከ objective lens የመጣውን በአይናችን የምናይበት ማለት ነው። ከዛ በኋላ ደግሞ objective lens የምንለው አለ። Specimen ኑን magnify የሚያደርግልን ማለት ነው። በቀጥታ specimen ኑ ላይ ተገናኝቶ
ይሄ objective lens መደበኛው ማይክሮስኮፕ እየታየ ነው የሚገኘው።
Low፣ medium እና high magnification power ያላቸው objective lens ኦቻችን ናቸው። በእጁ የሚያንቀሳቅሰው coarse እና fine adjustment ምስሉ ጥርት እንዲል የሚያደርግ ነው። ከታች አሁን እያየን ያለው light source ነው። ከታች light source ይኖረናል። Light source ኡ በ specimen ኣችን
እየተጨመረች እየቀነሰች ላይ ነው ያለችው እንግዲህ።
አዎ፣ የ light intensity ውንም ማስተካከል እንችላለን ማለት ነው። ከዛ sample ኣችንን እንደዚህ በዚህ መልኩ እናስገባለን። እነዚህ sample clip ኦች ይባላሉ። Sample ኡን የሚይዙልን። ከዛ በኋላ stage ኡን ማንቀሳቀሻ knob ኦች ናቸው እነዚህ።
ይሄ stage ይባላል።
Stage ነው። አዎ፣ specimen ኑ የተቀመጠበት። ከዛ ወደ ሁለት axis ያንቀሳቅሱልናል ማለት ነው። ከዛ በኋላ እያየች መጀመሪያ coarse adjustment አለ፣ ምስሉን focus ኡን ማስተካከል ማለት ነው። ከዛ በኋላ fine adjustment፣ ይሄ focus ኡን የማስተካከል ስራ ነው። ከዚህ በኋላ
ምስል አለ ከውስጥ ላይ እንግዲህ ያለ የሆነ ጠብታም ሊሆን ይችላል፣ ግን ስንመለከተው ትልቅ ነገር ሆኖ ነው እያየ ነው የምንገኘው።
Magnify ተደርጎ ያሳየናል ማለት ነው። ስለዚህ በዚህ መልኩ ነው የሚሰራው።
Okay፣ አዎ፣ እንግዲህ ተመልካቾቻችን በጣም ብዙ sophisticated ነው ብለን ባንጠራም እንግዲህ ብዙ ነገሮች አሉት። ሌንሶቹን ከተሰራ በኋላ ደግሞ እቃውም ደግሞ በጨርቅም ተሸፍኖ shelf ውስጥም ሲገባ እናያለን ብዙ ቦታ ላይ ማለት ነው። ምክንያቱም እንደ ትልቅ እቃ የሚታይ ነገር ነው። ምክንያቱም አንድ ሰው ታሞ በሚሄድበት ጊዜ በሽታው የሚታወቀው በዚህ መሳሪያ ነው። እስኪ ወደ እናንተ ስራ እንምጣና ይሄን ለመስራት ምን አነሳሳችሁ?
እሺ፣ መጀመሪያ ያነሳሳን ምንድነው? ማይክሮስኮፖች እንደሚታወቀው እኛ ሀገር ላይ በብዛት የሉም፣ ውድ costly ም ናቸው። ስለዚህ ይሄንን አንድ ችግሩ ይሄ ነው፣ costly መሆናቸውና አለመገኘቱ። ሌላው ደግሞ high school ትምህርት ቤቶችና የገጠር ክሊኒኮች አካባቢ እጥረት አለ ይሄ ነገር። ስለዚህ ምንድነው አሁን high school ላይ lab በ class ላይ የተማርናቸውን ነገሮች lab ሄዶ ለማየት አንደኛ lab ኡ ላይ ስገባ አንድ ማይክሮስኮፕ ነው የሚኖረው ወይ አይኖርም። ስለዚህ
አንድ ማይክሮስኮፕ አለ፣ ብዙ ተማሪ አለ።
ብዙ ተማሪ አለ። ስለዚህ እድል ከደረሰ ታያለ፣ ካልደረሰ እንደዚህ አይነት ነገር አለ። ስለዚህ ያ ችግር ነው ማለት ነው። እንደዚህ አንደኛ ለ high school ኦች እንዲሆን ችግር ሆኖ እንትን የተነሳንበት ማለት ነው።
Okay፣ አዎ፣ እንግዲህ ትምህርት ቤት ላይ በምንሄድበት ጊዜ ኮምፒውተርም አነስ ብሎ ነው የምናገኘው። ማይክሮስኮፕ እንዳልከው ውድም እቃም ስለሆነ እቃዎቹም ደግሞ በቀላሉ ሊሰበሩ ይችላሉ። ውስጡ ላይ ያሉት lens ም stage የተባለው ነገርም ሊጎዳ ስለሚችል በጥንቃቄ የሚያዝ እቃ ነውና ያው ውድም ይሆናል ማለት ነው። ስለዚህ ወደዚህ መጣችሁ ማለት ነው። እንዴት ምን ችግር ይፈታል ተብሎ ታሰበ መጀመሪያ?
አንደኛ ማይክሮስኮፕ እንትኑን ማዳረስ ነው። በብዛት ማይክሮስኮፕ availability እንጨምራለን ማለት ነው። በዛ ላይ ደግሞ ቴክኖሎጂውም የሚያግዘን ነገሮች አሉ። በኋላ በደንብ explain እናደርጋለን ስለ እንትኑ። Easy manufacture መደረግ የሚችል ነው እና ርካሽም ስለሆነ cost ንም እንትን ማገዝ እንችላለን። የሚፈታቸው ችግሮች እነዚህ።
ዋጋውን ማነስ ስለሚል እዚሁ ስለሚሰራ፣ ያው ያኛው ከውጭ ተሰርቶ ወደ ሀገር ውስጥ ይገባል፣ ደግሞ እዚሁ ይሰራል ማለት ነው። እስኪ እንዴት ተሰራ ደግሞ የሚለውን እንምጣ። ችግሩ ያው ብዙ አይገኝም በሚል ሀሳብ ተነስታችሁ ይሄን ሞክራችኋልና እንዴት ተሰራ የሚለውን ነገር እናንሳ። እንግዲህ ፊት ለፊት ስንመለከተው የተሟላ እቃ ነው የምመለከተው።
የተሰራው እንግዲህ ምንድነው 3D printing ቴክኖሎጂን በመጠቀም ነው። Normally የምታዩት ሙሉ case ኡ plastic material ነው። 3D printing ቴክኖሎጂን በመጠቀም እንደዚህ አይነት የመሰሉ ማይክሮስኮፖች፣ normally mechanical ማይክሮስኮፖች precise የሆኑ mechanical joint ኦች ወይም member ኦችን ተጠቅመን ነው የምንሰራው። ይሄ ግን ከፕላስቲክ እንደዛ ያን replace የሚያደርግልን ማይክሮስኮፕ መስራት ቻለን።
አዎ፣ ቅድም እንግዲህ በአጫጭር የቴክኖሎጂ መረጃችን ላይ ስለ 3D printing አንስቻለሁና እንግዲህ እቃዎችን እያነካካ ምን ምን ናቸው የሚለውን ነገር ተመልካቾችም በ 3D printer እንዴት ተሰሩ፣ 3D printer already እናንተ maker space ላይም ስላለ እነ ሄኖክ እንግዳ ሆነው እዚህ ስቱዲዮ ላይ መጥተው ነበርና እንግዳ አድርገን ፕሮግራሙን ሰርተናል። ስለነሱ እስኪ ያወራልን ስለ 3D printer አብረን።
እሺ፣ normally አሁን እነዚህ የምታያቸው ፕላስቲክ material ኦች እንዳለ case ኡ body ው በሙሉ የተሰራው 3D printing ን በመጠቀም ነው። Normally የምታዩት ፕላስቲክ። ከዛ በኋላ ደግሞ የተጠቀምናቸው እንትኖች የማይክሮስኮፖች component ኦች እነዚህ የምታያቸው ሞተሮች ናቸው። Stepper motor ይባላሉ። ከዛ objective lens normal microscope ላይ ያለው magnify የሚያደርግልን ሌንስ አለን። ከዛ በኋላ ደግሞ Raspberry Pi አለ። ኮምፒውተር እንደ ኮምፒውተሩ ነው የሚያገለግለን ማለት ነው። Microcontrol።
Screen ኣችን ላይ የታየ ስለሆነ ፊት ለፊት አድርገን እናሳያለን። አሁን ይሄ part ነው።
አዎ፣ ይሄ Raspberry Pi ያችን ነው። ከዛ በኋላ ደግሞ ሞተሮቻችን የሚቆጣጠርልን motor driver አለን እዚህ ውስጥ ማለት ነው። ከዛ እነዚህ ናቸው component ኦች።
በዚህ በኩልም ደግሞ ሌላ part እመለከታለሁ። እኔም የ HDMI port አለ እዚህ ላይ። እንግዲህ ቀደም ብለን ስቱዲዮ ከመግባታችን በፊት ማብራሪያ ሲሰጠኝ ስለነበረ እኔም የተወሰነ ልግባ ብዬ ነው። የ HDMI port አለ። HDMI ምንድን ነው የሚለውንም እሱ ራሱ ያብራራልናል። የ charger port ኦች አሉ፣ Type C የሚባል charger port። እስኪ እያንዳንዳቸውን function ኣቸውን ንገረን፣ ካሜራን ጨምሮ ማለት ነው።
እሺ፣ normally አሁን ምንድነው የማይክሮስኮፑ feature ኦች ጋር እያይዤ ስነግርህ ምንድነው digital microscope ነው። ስለዚህ ይህንን connect አድርገን በ HDMI cable display ኣችን ላይ ማየት እንችላለን ማለት ነው። Normally እንደ ቅድም እንዳየነው እንደ compound ቅድም ያየነው ማይክሮስኮፕ
መደበኛ ማይክሮስኮፕ የምንለው ማለት ነው።
እንትን መጠቀም በአይናችን እንደዚህ ጠጋ ብለን ማየት አይጠበቅብንም። Screen ላይ
ስልክ ካለን ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
እንተዋወቅ።
አንደበት እባላለሁ።
አንደበት፣ ደዋያችን ከቴሌቪዥን ራቅ ቢሉልን ድምጽ ተመልሶ እየገባ ነው የሚገኘውና እየተሰማዎት ከሆነ hello።
Hello።
Hello፣ ቴሌቪዥኑን ቢዘጉት ወይም ደግሞ ከቴሌቪዥኑ ራቅ ቢሉ መልካም ነው።
እሺ፣ አንደበት አለሙ ከጎንደር ነው።
እሺ፣ አንደበት ከጎንደር። አሁንም ከቴሌቪዥን አራቁም፣ ራቅ ቢሉ መልካም ነው።
እና ጥያቄ ለመጠየቅ
እሺ፣ ጥያቄ እንቀበላለን። እሺ፣ ይንገሩን።
ባለ አንድ ማይክሮስኮፕ እና ባለ ሁለት ማይክሮስኮፕ ልዩነት አለው ወይስ የለውም?
ባለ አንድ እና ባለ ሁለት ግልጽ ነው።
ባለ አንድ ምን?
ባለ አንድ ምንድን ነው አቶ አንደበት?
ባለ አንድ አይስ ማለት የምናይበት አንድ ማይክሮስኮፕ አለ።
Okay።
እና በሁለት አይናችን
በአንድ አይን እና በሁለት አይን ማለት ነው። ደዋያችን እንግዲህ ከቴሌቪዥን ጋር ስለሆኑ የድምጽ እየረበሸን ነው ያለው። ልናሰናብቶት እንገደዳለን። ራቅ ብለው ግን መልሰው ከደወሉ እናስተናግዳለን። ውይይታችንን እንቀጥል እስኪ። ስለ እቃዎች እያወራን ነው የምንገኘው።
እሺ፣ ስለዚህ component ኦቹ function ኑ digital microscope ነው። ስለዚህ display አድርገን ማየት እንችላለን። አሁን ለምሳሌ በ high school ወይ በመማሪያ class አድርገን ብናስበው lab ላይ አንድ ሰው እቺ አንድ ማይክሮስኮፕ ሆና screen ላይ display አድርገን specimen ኑን ሙሉ ተማሪው በአንዴ ማየት ይችላል ማለት ነው።
በአንድ ማይክሮስኮፕ ሁሉም ሰው screen ላይ አድርጎ
ሁሉም ላይ screen ላይ ወይ ፕላዝማ ላይ አሁን ለምሳሌ high school ኦች በብዛት ይኖራል። Clinical የሆኑ እንደዚህ መማሪያዎች አሁን ለምሳሌ አሉን በብዛት። ስለዚህ እነሱም specimen ኣችን አስገባን display ማድረግ ነው።
Okay፣ cable ኦችን እያሳየን መቀጠል እንችላለን እነዚህ ምን እንደሆኑ።
Normal HDMI cable ነው ይሄ ኮምፒውተራችን ላይ የምንጠቀመው ማለት ነው። Monitor ኡን ከ normal ከ CPU ከ motherboard የምናገናኝበት
ያው የማገናኛ ኬብል ማለት ነው። ቴሌቪዥን ላይም መስራት ይችላል። ቤታችን ላይ ያው ግልጽ ለማድረግ ምንድን ነው HDMI የሚለውን ነገር ግልጽ ለማድረግ ፈልጌ ነውና ከ decoder ወደ ቴሌቪዥን የምናገናኝበትም አንዱ የገመድ አይነት ነው ወይም ደግሞ ኬብል ብለን የምንጠራው ማለት ነው።
ከዛ በኋላ
Screen ኣችን ላይም እንግዲህ እንዴት ይሰራል የሚለውን ነገር እዛው እነ ዮሐንስ lab ላይ ነው እንግዲህ እየታየ የሚገኘው። እሱን እዚህ ላይ እያየ እንግዲህ እስኪ አብራራ።
Okay፣ እዚህ ላይ አሁን የሽንኩርት specimen ወስደን test ለማየት እየሞከርን ነው። Sample ኡን አስቀምጣለሁ። ከዛ በኋላ monitor ኣችን ላይ display ይደረግልናል ማለት ነው። ከዛ በኋላ ሌላው ነገር እዛው mouse እና keyboard በመጠቀም ነው ስራው የምንሰራው ከዚህ በኋላ። ከዛ በኋላ focus ኡን እናስተካክላለን። ጥራት ቅድም ኮምፒውተር auto focus አለው።
በኮምፒውተር ነው አሁን?
ጥራቱን እያስተካከልን image ኣችንን እንትን እንላለን ማለት ነው። ይሄ plant cell ነው አሁን እያየን ያለ ነው።
Okay፣ አዎ ሽንኩርት ነው እንግዲህ።
የሽንኩርት ሴል ማለት ነው።
ሴል ላይ ያለው ማለት ነው። እና እንግዲህ ይህ የሚያሳየው እዛው ላቦራቶሪያችሁ ላይ ሙከራ በሚደረግበት ወቅት ማለት ነው። በጣም ደስ የሚል ነገር ነው። እሺ፣ ሌሎችንም part ኦች እንመልከት።
እሺ፣ ሌላ ቀጣይ አሁን በ mouse ስንቆጣጠረው የነበረው motorized ነች። Motorized መሆኑ ምንድነው? በእጃችን አይደለም አሁን adjustment ኡ የምንሰራው ማለት ነው። Stage ኣችንን X Y Z የምናንቀሳቀሰው በእጅ ሳይሆን ሞተሮቹ አሉ። ሞተሮቹን ኮምፒውተር ላይ እናዛለን ማለት ነው።
ቅድም እንግዲህ ስንመለከት የነበረው መጀመሪያ ላይ ያየነው ቪዲዮ የ compound microscope የሚባለው በእጅ ነው adjust ታደርግ የነበረው ቪዲዮ ላይ የተመለከትናት ዘይት ማለት ነው።
እኛ ግን ሞተሮቻችን በመጠቀም ያን replace አድርገን በቃ በ mouse ኣችን keyboard ተጠቅመን የምንፈልገውን ይሄን X ይሄን ያክል ሂድልኝ፣ Y ይሄን ያክል ሂድልኝ ብለን ማዘዝ እንችላለን ማለት ነው።
Okay፣ እሺ። ሌላ part charger ም እየተመለከትኩ ነው። ቻርጀር ደግሞ ምን ያደርጋል?
ቻርጀሩ ደግሞ ያው normal power መስጠት ነው ማለት ነው። Power ያስፈልገዋል። Raspberry Pi ዩ ለሱ ቻርጀር የሚሆን ነው ማለት ነው። Power እንሰካለን። ከዛ በኋላ HDMI cable ኣችንን ወደ monitor ኣችን ካገናኘን በኋላ መስራት ይጀምራል።
ተጨማሪ ምስል እየተመለከትን ነው የምንገኘው እንግዲህ screen ኣችን ላይ ማለት ነው። ይህም ደግሞ እዛው ላቦራቶሪያቸው ላይ የተቀረጸ ቪዲዮ ነው። ከስር ላይ እንግዲህ እዚህ ላይ screen ኣችን ላይ አብርተን ስላላሳየናችሁ ይህም ቪዲዮ ዋቢ እንዲሆን ነው እንግዲህ screen ኣችን ላይ እየተመለከተ የምንገኘው። On በሚደረግበት ጊዜ የራሱ light ኦች አሉት። ከታችኛው ቦርድ አለ። ቀጣይ ደግሞ ሁለት ቦርዶች እንዳለ ነው እንግዲህ ዮሐንስ እየነገረን የሚገኘው። ስለ እነሱ እስኪ አውራን፣ ስለ ቦርዶቹ ደግሞ።
Okay፣ የመጀመሪያው ያው Raspberry Pi ነው፣ mini computer እንደማለት ነው። Normal ኮምፒውተር ያላትን ሁሉ አለው፣ ግን በ mini size፣ ትንሽ size በሆነ መንገድ ማለት ነው። ሌላው ታች ላይ ያለው ቦርድ የሞተር driver board ነው። Stepper ሞተሮቻችንን የምንቆጣጠርበት ሞተር ማለት ነው። Normal በእጅ ከመጠቀም ወደ ሞተር ያመጣልን ቦርዱ እሱ ነው። Normal የሚመጣውን signal ቀይሮ ለ stepper ሞተሮቻችን የሚሰጥልን ማለት ነው።
መልካም። ቀጣይ ደግሞ የተለያዩ feature ኦች ይኖሩታል። ለየት የሚያደርገው ከመደበኛ ወይም ደግሞ compound microscope ከምንለው የሚለየው ነገር ይኖራልና ምንድን ነው feature ኡ የዚህ የተለየ የሚያደርገው?
አንደኛ ያው መጀመሪያ ለማለት እንደሞከርኩት ዲጂታል መሆኑ ነው። ምክንያቱም display ማድረጉ ማለት ነው። በአይናችን ጠጋ ብለን ሳይሆን የምናየው display monitor ኣችን ላይ display ማድረግ ይችላል። ሌላው motorized ነው። ስለዚህ በእጃችን መቆጣጠር አንችልም። ሌላው ደግሞ ወደ application ኑ feature ስንመጣ auto focus ያደርጋል። Image ኡን ራሱ እያየ ጥራቱን
Screen ኣችን ላይ አሁን ተጨማሪ ምስሎችን እየተመለከትን ነው የምንገኘውና እነዚህ ምስሎች ምንድን ናቸው የሚለው
እነዚህ ምስሎች ከዚህ በፊት የወሰድናቸው sample ነው። ይሄ የምናየው ለእንትን የ 3D print የተደረገ layer ኦቹን magnify አድርገን ለማየት የሞከርነው ነው። ይቺ አንዷ layer ነበረች፣ እሷን ለማየት ነው። ይሄ ደግሞ የማላሪያ malaria specimen ስናይበት የነበረው ማለት ነው። ማይክሮስኮፕ በነገራችን ላይ ለማላሪያ በጣም አሪፍ
More ደግሞ ወደዛኛው ያደላል ማለት ነው። እሺ፣ ስለ feature ኦች ነው እያወራን የምንገኘው። እንግዲህ እዛኛው ማይክሮስኮፕ ላይ stage የሚባል ነገር አይተናል። የዚህ stage አይንቀሳቀስም። ካሜራውን የሚንቀሳቀሰው stage ኡ?
አዎ፣ stage ኡ ይንቀሳቀሳል። Stage ኡ የሚንቀሳቀሰው በምን መንገድ ነው? Flexural part፣ flexural ወይም compliant mechanism የሚባሉ እዚህ ጋር እንደምታያቸው እዚህ ቀጫጭን የሆኑ part ኦች አሉ። ስለዚህ እነሱን ቀጫጭን part ኦች አንድ ነገር ለማጠፍ ወይም ይሄን ነገር ለማጠፍ ከፈለክ የሆነ part ላይ ስስ ካረከው bend ማድረግ ይችላል ማለት ነው። ስለዚህ ያን motion ደግሞ መቆጣጠር ከቻልክ ይሄን stage movement ማምጣት ትችላለህ ማለት ነው። ስለዚህ stage ኡ X እና Y ምንድነው elastic deform በማድረግ ነው። Deform በማድረግ X እና Y movement ኣችን እናመጣለን። ከዛ ደግሞ Z ደግሞ objective lens ኣችንን ይዘን በማንቀሳቀስ focus ኣችንን እናስተካክላለን።
Okay፣ ሌንሱ ወይም ደግሞ ወደ ኮምፒውተር የሚወስደው ካሜራ ለየት ያለ ነው ከዛኛው?
Normally አሁን እኛ የተጠቀምነው Raspberry Pi camera module ነው። Sensor ኡ normally ካሜራ ነው፣ ግን ምንድነው ከ objective lens ኣችን ጋር attach አድርገነው magnify የተደረገውን image ወደ ኮምፒውተሩ አስገብቶ display ማድረግ ነው ዋናው እንትን። Normally በስልካችን የምናነሳውን አይነት ስራ ማለት ነው።
ከፍ ባለመልኩ ያነሳዋል ማለት ነው።
Magnify እንትን objective lens ኣችን magnify አድርጎ ይሰጠዋል። ያም magnify የተደረገ image display ያደርግልናል ማለት ነው።
መልካም፣ ስልክ አለን። ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን። Hello፣ hello፣ ጤና ይስጥልን። ተዋወቅ። Hello፣ hello፣ ደዋያችን በጣም ድምጽ ወርቋል። አሁንም እንደ ቀድሞ ደዋይ ቴሌቪዥን በቅርብ ካለ ወይም ሌላ electronic device ከጎኖ ካለ ራቅ ብለው ቢያዋሩን ወይም ደግሞ ቢያጠፉት የሚል ሀሳብ ማቅረብ እወዳለሁ። Hello፣ እንደገና።
ራቅ ብያለሁ። አይሰማም?
Hello፣ ድምጽ በደንብ እየተሰማን አይደለም የሚገኘው። እንግዲህ ደዋዮቻችንን መልሰው ከደወሉ እናስተናግድ ይሆናል። ስለ feature ኦች እያወራን ነው የምንገኘው እና ለየት የሚያደርገውን feature እስኪ እናንሳ።
እሺ፣ ሌላው ደግሞ ምንድን ማድረግ እንችላለን? አሁን ለምሳሌ image ኦቻችንን store ማድረግ እንችላለን። አሁን ለምሳሌ በ normal ኡ ከማይክሮስኮፕ አንድ ያየነውን image ላቦራቶሪ technician ኑ ወይ ያየው ሰው ያን ነገር ስለዛ ሪፖርት ያደርጋል።
አንድ ሰው ነው የሚያየው።
አንድ ሰው አየ፣ ከዛ በኋላ ያን data save ማድረግ አይችልም። ይሄ ግን image ኦቹን take ማድረግ እንችላለን። እያንዳንዱ image capture አድርገን ማስቀመጥ እንችላለን ማለት ነው። ስለዚህ data ይኖረናል። የእያንዳንዱ እንትን image ኦቻችንን በመሰብሰብ ለምንፈልገው purpose መጠቀም እንችላለን።
Okay፣ በደንብ አድርገን ምስሎችን መያዝ እንችላለን ማለት ነው። ስልክ አለን እየተባልክን ነው፣ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
Hello፣ ሰላም ነው?
Hello hello። ያው ስልክ ትንሽ ችግር ያለ ይመስላል። አሁንም በደንብ በጥራት የተሰማን አይደለም። እስኪ ከተሰማ ደዋያችን ይሞክሩ እስኪ። Hello።
Hello።
ጤና ይስጥልን።
እሺ፣ ሰላም ነው?
Hello።
አቤት፣ አይሰማም?
በደንብ በጥራት የተሰማን አይደለም የሚገኘው። ድምጽ በጣም ይቆራረጣል። በጣም ይቅርታ እንጠይቃለን። እንግዲህ ስቱዲዮ ላይ የተፈጠረ ችግር ከሆነ፣ ቴሌግራም ከሆነ ደግሞ የቴሌ ሰዎች ይህን ችግር እንድትፈቱልን እንጠይቃለን። ቤታችንን እንቀጥል። ምስል capture አድርጎ ማስቀረት ላይ ነው እንግዲህ እያወራን የምንገኘው። ምክንያቱም የኛው manually አንድ ሰው ያያል፣ አንድ lab technician ወይም ደግሞ ከፍ ያለ ሰው ይሄን ጉዳይ ይመለከተኛል የሚል ሰው በአይኑ ተመልክቶ ነው እንግዲህ ሪፖርት የሚጽፈው። የኛው ግን ለየት ያደርገዋልና እሱ ላይ
ስለዚህ image ኣችንን አንስተን ለምንፈልገው ለምሳሌ ለ lab የሚውል ከሆነ ይሄ lab technician ኑ ያየዋል። ከዛ በኋላ ደግሞ ለዶክተሩ ማሳየት ይችላል ማለት ነው። ስለዚህ አንድ ሰው ባየው ብቻ አይደለም ያ ነገር ጀጅ የሚደረገው ማለት ነው። እንትን ማለት ለማስተማሪያም ቢሆን image ኡን ያነሳ ነው ለተማሪዎች የምናሳይበት store የተደረገ data ቢኖረን አንዱ እንትኑ ነው፣ feature ኡ ነው። ሌላው ደግሞ motorized ም ነው፣ ፎቶም ያነሳል። ስለዚህ ይሄ ማለት አንድ sample አስገብተንለት ራሱ image እንዲያነሳ የሚያደርግ feature አለ። Sample አስገብተን እኛ ምንም የምናደርገው ነገር የለም። Tile scan የሚባል feature አለው። እያንዳንዱ ቦታ ላይ focus እያደረገ image ራሱ ይወስድና ይጠብቀናል ማለት ነው። ስለዚህ sample ኣችን አስገብተን አንድ ጀምር ብለን ከዛ በኋላ እሱ image ኦችን ሙሉ ሰራርቶ
እያንቀሳቀስንም ሊሆን ይችላል፣
ራሱ ይሰራልናል ማለት ነው።
Okay፣ ብዙ image ኦች
ብዙ image ኦችን እያንዳንዱ ቦታ ይወስዳል። ከዛ በኋላ እኛ ያን combine አድርገን መጠቀም ይችላል።
Okay፣ እሱን ማንበብና ምንድን ነው የሚለውን ነገር analyze ማድረግ ይቻላል ማለት ነው። ሌላስ feature እንግዲህ እዚሁ ላይ ስንመለከት የተለያዩ port ኦችን እየተመለከትኩ ነው የሚገኘው። Network interface card ም አለው እንግዲህ HDMI port ም እንዳለው ቻርጀር ምናምን ነገር ሁሉ የ network interface card ም ተመልክቻለሁ።
አዎ፣ ሌላኛው feature ደግሞ remotely ም access ማድረግ ይቻላል። አሁን ለምሳሌ ከዚህ lab እኛ የምናየውን image ሌላ ሰው እንደዚሁ ማየት ይቻላል። Web based የሆነ application ነው የሚጠቀመው። ስለዚህ ያንን እዚህ ጋር የምናየው ምስል ሌላም ቦታ ያለ አሁን ለምሳሌ lab እና ዶክተሩ ብንል lab ላይ ላቦራቶሪ technician ኑ የሚያየውን ዶክተሩ በቀጥታ አብሮ እኩል ማየት ይችላል ማለት ነው።
Okay፣ አሁን ከዚህ ቀደም እንግዲህ የምናውቀው አንድ አካሄድ አለ። ሄደህ ደም ትሰጣለህ ወይም ደግሞ ሌላ የሚያስፈልጉ ነገሮችን ከሰጠ በኋላ የ lab technician ጽሁፍ ጽፎ ለሐኪሙ ይልካል። በዛ ጽሁፍ አማካኝነት ሐኪሙ order ያደርጋል። እዚህ ላይ መተጋገዝ ይፈጥራል ማለት ነው የቴክኖሎጂ።
በቃ አሁን ሁለቱም እኩል እያዩት ነው። ስለዚህ አብሮ ተጋግዘው decision የሚሰጡትን ያው more የጤና ባለሙያዎች ቢያወሩበት በዚህ ደስ ይላል።
ቴክኖሎጂ ይደግፋቸዋል ነው።
አዎ።
ያድናል ሳይሆን ቴክኖሎጂ ይደግፋል ነው።
አዎ። ስለዚህ ሁለቱም ተነጋግረው decision
መውሰድ ይችላሉ። ስልክ ካለን ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን። Hello hello።
Hello፣ አይሰማም?
ይሰማናል። እስኪ እንተዋወቅ።
Hello፣ ጤና ይስጥልን።
ጤና ይስጥልን። በጣም አስቸጋሪ ነው። ድምጽ በጣም እየረበሸን ነው የሚገኘው። እንግዲህ ደዋዮቻችን ቴሌቪዥን ካለ መጀመሪያ ቴሌቪዥን መዝጋት ወይም ደግሞ ከቴሌቪዥን ራቅ ብላችሁ ብትደውሉልን ጥሩ ድምጽ መግባት ይችላል ወደኛ። ተመልካቾችም ጥሩ ነገሮችን ጥሩ ጥያቄዎችን ተነስቶ ውይይት የምናደርግባቸው ይሆናል ማለት ነው። እኛ ውይይታችንን ቀጥል። ሐኪሞች ጋር ያለ ነው። ምክንያቱም ቴክኖሎጂው እንደዚህ አይነት ቴክኖሎጂዎች ከፍ ባሉ ቁጥር support የሚያደርጉት ማህበረሰቡን ነውና ይደግፋሉ የሚለውን ለማንሳት ወድጄ ነው።
አዎ፣ ስለዚህ አሁን ለምሳሌ decision ኑ ላይ እንዳልነው ቅድም ያየውን ነገር ላቦራቶሪው ዶክተሩን ማየት ከቻለ ስለዚህ አሁን ስህተት የመፈጠር chance ኡ ይቀንሳል ማለት ነው። ስለዚህ እኩል ሁለቱም አይተው decide የሚያደርጉበት ከሆነ ከአንድ ሰው ሁለት ሰው ይሻላል። ስለዚህ more accurate የሆነ result ለ patient ኡ እንሰጣለን የሚለው ነው።
መልካም፣ በጣም ብዙ ነገሮችን ሊያቀል የሚችል፣ ብዙ ችግሮችን ሊፈታ የሚችል ነገር ነው። ምክንያቱም ሌላ ቦታም ሆነን ማየት የምንችልበት አጋጣሚ ካለ፣ ለምሳሌ support የሚያስፈልግ ከሆነ ባህር ዳር ላይ ያለ ሐኪም ሌላ ቦታ ላይ ያለን ሐኪም support የሚፈልግ ከሆነም support ያደርጋል እያልከን ነው።
አዎ፣ እንደዛው remote access ስለሆነ ማንኛውም ኢንተርኔት IP ውንና እንትኑን password ኡን አስገብተህ መጠቀም ትችላለህ።
ስለዚህ ሌላ ቦታ ላይ ላለ ሰው ፍቃድ መስጠት ይቻላል ማለት ነው።
ፍቃድ መስጠት ትችላለህ። ከዛ በኋላ መነጋገር ይቻላል።
መልካም፣ እንግዲህ እነዚህ አይነት ነገሮች በሚሰሩበት ጊዜ ብዙ ችግሮች ያጋጥማሉና እናንተም ለመመረቂያ የተዘጋጀ ፕሮጀክት ነው። እንግዲህ ይህ ፕሮጀክት ቀጥታ ወደ ስራ ለመግባት ታስቦ አይደለም መጀመሪያ የተሰራው፣ ለየመጀመሪያ ዲግሪ ማሟያ ስራ የተሰራ ፕሮጀክት ነውና በጣም ምርጥ ተብሎ ከተመረጡ ፕሮጀክቶች ውስጥና ምን ችግር አጋጠሟችሁ መጀመሪያ ላይ ይህን ነገር በምታስቡበት ጊዜ?
ያው ብዙ ችግሮች አላጋጠሙንም ይሄን ለመስራት። ምክንያቱም አሁን እኛ የምንሰራው ባህር ዳር Institute of Technology ውስጥ ቢቴክ የሚባል incubation center አለን። ከዛ ደግሞ ውስጥ maker space አለ። ስለዚህ ብዙ ነገሮች እገዛ ያደርጉልናል። ከ technical ድጋፍ ጀምሮ ብዙ ድጋፎች አሉ። ከዛ በኋላ መጀመሪያ ገጥሞን የነበረው ችግር image፣ clear image ማምጣት ነበር መጀመሪያ challenge።
እቃ የማጣት ምናምን ችግር አይደለም። አሁን ብዙ ሰዎች እዚህ ፕሮግራም ላይ እንግዳ ሆነው ሲቀርቡ እንደዚህ አይነት እቃ አጥቼ ሰዎች ልከውልኝ አዲስ አበባ አሮጌ ተራ ፈልጌ እዚህ እንደዚህ ሆኜ እቃ ፈትቼ ምናምን ነገር የሚል ነገር ሰማለሁ እና እናንተ ጋር ደግሞ ምንም አይነት ችግር አልገጠመኝም።
ይሄንን ባህር ዳር Institute of Technology ጥሩ እገዛ እያደረገልን የሚገኘው በዚህ መንገድ ነው። የምንፈልጋቸውን ነገሮች፣ opportunity ዎች በደንብ የምንጠይቃቸውን ነገሮች ያሟሉልናል። እኛም በዛ እንትን ብለን እንሰራለን።
መልካም፣ ስለ ምስሉ ነው እያወራን ነበረ።
Okay።
ምስል ጥራት መጀመሪያ ያጋጠማችሁ ችግር ምስል ጥራት።
Okay፣ አዎ፣ challenge ኣችን መጀመሪያ ሰርተን ጨረስን። ከዛ በኋላ test ማድረግ ነው ምስሉን። ከዛ በኋላ መጀመሪያ ለተወሰኑ ጊዜያት ምስል ጥራት ያለው image ማግኘት አልቻልንም ነበር። እሱ መጀመሪያ challenge ኣችን ነበር። በጣም የሆነ የሚያስጠላ ጊዜ ነው።
ምን ያህል ጊዜ ፈጀባችሁ ያን ነገር ጥርት ያለ ነገር ለማምጣት?
ከዛ በኋላ ቢያንስ ያው ያን ያክል ጊዜ አይደለም፣ ግን እሱ ነበር አንድ በጣም challenge አድርጎ ነው የነበረው ማለት ነው።
Okay። ስለዚህ በቀላሉ የተፈታ ችግር ነው ማለት ነው። በጣም ጥሩ፣ በጣም ደስ ይላል። እንግዲህ በተጨማሪም ደግሞ ሌሎች ዩኒቨርሲቲዎች ጋርም እየሰራችሁ እንደሆነ ስቱዲዮ ከመግባታችን በፊት ነግረኸኛልና ምን አይነት ድጋፍ ታገኛላችሁ ከነሱ ጋር? በተለይም ደግሞ University of Bath ከሚባለው ጋር እየሰራችሁ ነውና ምን አይነት support ያደርጓችኋል? በፋይናንስ ሊሆን ይችላል፣ በ skill gap training ሊሆን ይችላል። እዛ ላይ።
University of Bath የ idea ውን እንትን ያሉት ሰዎች University of Bath እንግሊዝ ውስጥ የሚገኝ ዩኒቨርሲቲ ነው። እዛ ያሉ ሰዎች ናቸው። እነሱ ከእቃ ማሟላት ጀምሮ ድጋፍ ያደርጉልናል። ጥያቄም ነገር ካለን ለነሱ direct እየጠየቅን አሪፍ communication አለ ማለት ነው።
መልካም፣ በጣም ደስ የሚል ነገር ነውና ይህ ቴክኖሎጂ ደግሞ ተሰርቶ ወደፊት ብናየው ደስ ጥሩ ነገር ይፈጥራል ብለን እናስባለን እና ወደፊት ለማምረት ምን አሰባችሁ? ዩኒቨርሲቲው ምን support እያደረገ ነው? ወደ ውጭም ደግሞ ሌሎች ፋብሪካዎችም ሊሆኑ ይችላሉ። ይህን ነገር ለማምረት ምን አሰባችሁ እዚህ ላይስ?
የኛ ሀሳብ እንግዲህ ይሄን ማይክሮስኮፕ በብዛት አምርቶ ለብዙ ተጠቃሚ እንዲኖር ማድረግ።
ዋጋውንም ማነጻጸር እንችላለን ከመደበኛው ማይክሮስኮፕ ጋር።
ይሄም አሁን እቺ ማይክሮስኮፕ ለመስራት 25 ሺህ ብር ያስፈልጋል። Normally የሚፈጀው normal አሁን ከመምጣት በፊት አንድ lab ጠይቄ 75 ሺህ ብር አካባቢ ነው ማይክሮስኮፓቸውን። ስለዚህ ሶስት
የ50 ሺህ ብር ልዩነት አላቸው።
አዎ። ስለዚህ እኛ scale up ለማድረግ በብዛት ለማምረት እንፈልጋለን። ግቢው የራሱን ድጋፍ እያደረገልን ነው አምርተን እንድንሸጥ። አሁን ራሱ የጀመርናቸው አሉ፣ ለትምህርት ቤቶች ሰርተን የመስጠት እንደ ድጋፍ ማለት ነው። እና ደግሞ ሌላም እኛ ዝግጁ ነን።
ምን ያህል ድጋፍ ለማድረግ አስባችኋል? እንግዲህ አሁን ህዝብ ፊት ላይ ነው ያለኸውና ጓደኞችን ወክለህ ነው አንተ ስቱዲዮ የተገኘውና ምን ያህል support ለማድረግ አስባችኋል? ምን ያህል አቅም አላችሁ ይሄን ነገር ለማድረግ?
አሁን የታሰበው 10 የሚሆኑ ማይክሮስኮፖችን ለመስራትና እዚሁ ባህር ዳር ለሚገኙ high school ኦች ለመስጠት ነው የታሰበው። ከዛ በኋላ ግን እንደዚህ አጋጣሚዎች አሁንም ይሄን ፕሮግራም ያዩ ሰዎችም እንደዚህ አይነት ፍላጎት ካላቸው እኛ ለመስራት ዝግጁ ነን። Mass scale up አድርጎ ለብዙ ሰው ማዳረስ እንችላለን።
እንግዲህ ይህ ቴክኖሎጂ በደንብ መሰራት ያለበት፣ በብዙ መመረት ያለበት ነውና እንግዲህ እነዚህ ወጣቶች ዮሐንስና ጓደኞቹ 10 የሚሆን ማይክሮስኮፕ፣ computerized microscope አምርተው ባህር ዳር ላይ ለሚገኙ ትምህርት ቤቶች ለመስጠት ቃል ገብተዋል። የሚመለከታቸው አካላትም ደግሞ እነዚህን ወጣቶች በመደገፍ ብዙ ተመርቶ አንደኛ ውጭ ምንዛሬ ማትረፍ ነው፣ ሁለተኛ ደግሞ ስህተት የሌለው የሕክምና ሂደት እንዲኖር ይረዳልና በጣም ደስ ይላል። እንግዲህ እኛም ደግሞ ይህን ነገር እየተከታተል ለተመልካቾች እናደርሳለን። ምክንያቱም ቃል የተገባው እኛ ስቱዲዮ እዚሁ ፕሮግራም ላይ ስለሆነ ምን ደረሰ ብለን እንጠይቃለን። በቀጣይ ከእናንተ group ምን እንጠብቅ? የተለያዩ ስራዎች እየሰራችሁ እንደሆነ ተመልክቻለሁና ፕሮግራሙን ለማዘጋጀት ግቢያችሁ በተገኘሁበት ጊዜ ምን እንጠብቅ ከእናንተ ከማይክሮስኮፑ ደግሞ ባለፈ?
Okay፣ አሁን እየሰራንበት ያለው ሌላ ደግሞ oxygen concentrator አለ። Medical oxygen concentrator normal
ምን ማለት እንደሆነም በዚሁ አጋጣሚ ነገር
ለ patient ኦች ኦክሲጅን deliver የሚያደርግ ማሽን ማለት ነው። Normally portable የሆነ ተንቀሳቃሽ ኦክሲጅንን የሚያመርት ማሽን ማለት ነው። Normally ከአየር normal አየርን ይወስድና አጣርቶ ኦክሲጅኑን ብቻ በማስቀረት የሚያመርት ኦክሲጅን የሚያመርት ማሽንም እየሰራን እንገኛለን።
መልካም። ደዋያችን እንግዲህ ስልክ በተለያየ ምክንያት እየተቋረጠብን ነበርና አንድ ደዋይ በአንድ አይን ማየት ይቻላል የሚል ነገር አንስተውናል። ከዚህኛው ጋር አይደለም፣ ያው ዞሮ ዞሮ የኛው የሚመለከተው በኮምፒውተር screen ስለሆነ ከመደበኛው ኮምፒውተር ጋር የተያያዘ ነገር አንስተውልናል። መመለስ ከቻልን
ጥያቄውም በደንብ ከተረዳሁት አንድ ሌንስ እና ሁለት ሌንስ የሚለው ጋር መሰለኝ ጥያቄያችን። አንድ lens objective እና eyepiece lens ኡን ለማለት ፈልገው ከሆነ ምናልባት eyepiece lens ዋናው ዓላማው ሁለት ሌንስ የሚሆንበት magnification ኑ መጨመር ነው። የምናየውን image በደንብ አጉልቶ ማሳየት ማለት ነው። ስለዚህ አንድ ከሚሆን ሁለት መሆኑ በደንብ ምስላችንን አጉልቶ ያሳይልናል ማለት ነው።
መልካም ተመልካቾቻችን፣ እንግዲህ በዛሬው ፕሮግራማችን በጣም ቆንጆ የሆነ ቴክኖሎጂ ነው ወደ እናንተ ይዘን የመጣ ነው ማለት ነው። የ computerize ወይም ደግሞ digital microscope። ይህ ማይክሮስኮፕ እንግዲህ በኮምፒውተር ጋር በማገናኘት በቀላሉ power supply ወይም ደግሞ ቻርጀር አማካኝነት on የሚሆን ማይክሮስኮፕ ነው። በዚህ ማይክሮስኮፕ አማካኝነት ችግሮችን በቀላሉ መፍታት ይቻላል። አንድ ሰው አይቶት ውጤት ሊሳሳት ይችላል። ብዙ ጊዜ የሕክምና ስህተቶች ተሰሩ ሲባል እንሰማለን እና ይህ ቴክኖሎጂ ከሐኪሙም እያየው ሌሎችም የሚመለከታቸው አካላት በጋራ አይተው ያለውን የምርመራ ውጤት በማየት መድኃኒት ማዘዝ የሚያስችል፣ ለተሻለ ምርምር ሊረዳ የሚችል፣ ትምህርት ቤቶች ላይ በምንሄድበት ጊዜ ብዙ plant cell፣ animal cell የሚባል እንግዲህ በትምህርት ቤት ላይ በነበርንበት ጊዜ ተምረናልና እነሱን በስነ ስርዓት ሊያዩበት ተማሪዎች ሊያዩበት የሚችል ቴክኖሎጂ ነውና ይህን ቴክኖሎጂ support በማድረግ ወጣቶችን እንግዲህ ባህር ዳር ዩኒቨርሲቲ maker space የሚባለው ቦታ ላይ ሄዳችሁ ማግኘት ትችላላችሁ። በተጨማሪም ደግሞ በዝግጅት ክፍላችን ስልክ 0918 767393 ላይ ደውላችሁ ማግኘት ይቻላል። ከፍ ማድረግ ይቻላል ማለት ነው። እነዚህ ቴክኖሎጂዎች በሰፉ ቁጥር ሀገራችን ከፍ ትላለች። ለምንዛሬ የምናወጣውም ወጪ ይቀንሳል ማለት ነው። ፕሮግራማችን እንግዲህ በዚህ መልኩ ተጠናቋል። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። ፕሮግራሙን direct ያደረገችልን በላይነሽ ጥጋቡ ነች። ትርሲት ደግሞ ፕሮግራሙን አስፈጽማልናለች። መላው ስቱዲዮ ባለሙያዎች በጥራት ፕሮግራም ወደ እናንተ እንዲደርስ አድርገዋል። እጅግ አድርገን እናመሰግናለን። ተሾመ አበበ ፕሮግራሙን መራው። እንግዲህ ደግሞ ዮሐንስ ታምሩ ከባህር ዳር ዩኒቨርሲቲ ነበር። አንተንም እጅግ አድርጌ አመሰግናለሁ። በዚህ እንሰናበት። መልካም ጊዜ።